እዛ ደግሞ ማለት ነው friend zone ሲገቡ ምናምን ሴቶች ምናምን ይሉና በቃ ሌላ
ሌላ ሰው እንትን ላለ ማለት ሰው ደግሞ ስለ ራሱ that much ቦታ አይሰጥም።
አይሰጥም።
ስለ ራሱ ለማወቅ ምንም አይመለከትም።
እንዲህ ብዙ ነገር አለ፣ ቲክቶክ አለ፣ ዩቲዩብ አለ ምናምን። እንዲህ አርግ እንዲህ አታርግ ምናምን ሲባል okay እንዲህ አላረግም ነው እንጂ information ኑ ከውጭ ነው የሚመጣው።
ምንድነው ልብ የሚፈልገው?
Anyway እንኳን ወደ ቻነሌ በሰላም መጣችሁ። This is my sister ሜሮን and me ማሂታ።
ጨው በዝቶበታል።
በጨው ነው የምጠጣው።
አሁን ነው የጀመርኩት።
Psychopath።
ደስ ይላል ግን ምክንያቱም የሆነ ሰዓት ቡና የጠጣችሁ ስኳሩ የቡናውን ጣዕም እንደሚያጠፋው ይገባችኋል። እና ያኔ ወይ በባዶ መጠጣት ትጀምራላችሁ ወይ በጨው።
ዛሬም ነው የምንፈተፍተው።
አየሽ?
እንዲህ እያደረግን ነው ሰው የምንቦጭቀው። ዛሬ ደግሞ እንደሚታወቀው ዩቲዩብ ላይ couple ኦች ምናምን ይቀርባሉ እና አብዛኛው የሚቀርቡት እኔ ያየሁትኝ ወንድና ሴት ይሆኑና አይ we're just friends ምናምን ይላሉ። ከዛ በኋላ ግን ቲክቶክ ላይ የሄዱና ሰዎቹ ቀንጭበው friend zone ውስጥ ነው ጀለስ ምናምን እያሉ በቃ አንዳንዱ እውነት ነው፣ አንዳንዱ እውነትም ላይሆን ይችላል። We do not know, we do not እና
Point ኡ እሱ ነው። መጀመሪያ we do not care ለምንም ጉዳይ።
አይ ግን we do not care ስንል ግን ምን ለማለት ፈልገን ነው የሚለውን ነገር አሁን care አድርገሽ ነው እኮ የምታየው right?
ስልሽ No, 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 we do not care የምትይው specific person ኦቹን ነው። Friend zone ም ሆነ እሱ እንትንም ሆነ በእነሱ life ውስጥ እኛ የሚመለከተን ነገር የለም። Just ስላየናቸው ብቻ ቪዲዮ ላይ
Yeah, entertain እስካረገን ድረስ ግን እናየዋለን፣
ታወሪበታለሽ። ይሄ እኮ ያለ ነው ሲጀመር ኢንተርኔት ላይ።
እናወራበታለን። Yeah, እሱን clear ማድረግ ስለምፈልግ ነው።
እኔና አንቺ የፍቅር ግንኙነት ውስጥ ነን ወይስ? ጥያቄ ምልክት የለውም። እሺ።
ኧረ አይደለንም።
አይደለንም።
ሁላችንም አስመሳዮች ነን።
ስለ friend zone ልናወራን የመጣ ነው። Jesus፣ 2 ደቂቃ ላይ ነው friend zone እና ከ2 ደቂቃ በኋላ ስለ friend zone ልናወራ እንደመጣን ተከሰተልኝ።
ተከሰተልሽ።
Wow! እና ሰዎችን ለምንድን friend zone ውስጥ ይገባሉ? ሴቶች ሰውቀው ማለት ሁልጊዜ የሚያስቀኝ ቪዲዮ እና ስለ friend zone ም የሆነ interview አለ።
አዎ ልል ነበረ እና መንገድ ላይ ዩኒቨርሲቲ አካባቢ የሰራነው ቪዲዮ ነበር። ደስ ይላል።
Yeah, እና ብዙ ጊዜ እኔ የማወራው ስለ friend zone ነው። ምክንያቱም ይከብዳል። ወንድና ሴት ሆነሽ ምንም አይነት relationship ገባሽ በቃ we're just friend።
ባለፈው ከፈታ ጋር ያለውን ቪዲዮ እያየሁኝ አላ እኔ ምን ፈልጌ እንደምመጣ አንቺ ጋር አውቃለሁ ነገር አንቺም ታውቂያለሽ ነገር እና ለምን ምናምን ነገር እያለኝ ጊዜ አንዳንድ ሰው እንደዛ ነው።
ግን ከሴት ያንን ነገር ብቻ ነው ወይ የምትፈልጊው ነው ጥያቄው።
እሱን ነው የምልሽ። አንዳንድስ ብዙ ጊዜ friend zone የሚፈጠረው እንደሱ አይነት ሰዎች ላይ ነው። ከሴት ያን በቃ ሴት ልክ ሲተዋወቁ በቃ ለመጀንጀን ወይ ወደ ሌላ እንትን relationship ውስጥ ለመግባት አስበው ሲተዋወቁ ነው ብዙ ጊዜ ይሄ friend zone የሚባለው ነገር የሚመጣው። ምክንያቱም ሴቶች ብዙ ጊዜ አናስብም። እኔ personally አላስብም።
Yeah.
የሚተዋወቀኝ ሰው ሁሉ እኔን relationship ውስጥ እንትን ለማለት ነው ብዬ አላስብም። በቃ normal ነው ብዬ ስለማስብ ነው።
አዎ እና ደግሞ አንዳንድ ሰዎችም ወይ ሴቶች ሁልጊዜ በቃ እንደዛ የምናስብ ነው የሚመስላችሁ ምናምን የሚሉም ሰዎች ሲያጋጥሙሽ
እንደሱ አይነት ሰዎች ደግሞ normal ዝም ብሎ እንደ normal friend ም የሚተዋወቁ ሰዎች አሉ።
አዎ
ስለዚህ generalize ለማድረግ ይከብዳል።
ይከብዳል። ግን አሁን አንድ ሰው ሲተዋወቅሽ intention ኑን ማወቅ በጣም በጣም ያስፈልጋል።
እንዴ እያልሽ ነበር። እንደውም ያ ቪዲዮ ላይ እዩት፣ ከቻላችሁ እዩት እሱን ቪዲዮ እና ሊሆንሽ ልጅ እያለች ነበር።
አሀ አሁን hangout
Intention ኣቸው ነው መጀመሪያ እንትን የሚለው factor የሚያደርገው። ምክንያቱም መጀመሪያ intention ሽን ካወቅሽ ወደ ሌላ ነገር ከሆነ ወደ መቀየስ ትችያለሽ። ሳይሆን ግን ባላወቀ mood ምናምን አውቀሽ አንቺ friend ምናምን ነገር እያልሽ እንትን ማለት ተገቢ አይደለም።
Yeah. Yeah, ምን ገጥሞኝ ነበር አሁን አላስታውሰውም እንጂ የሆነ ከሰው ጋር ስቀራረብ intention ኤን ገለጽኩኝ ማለት ነው። አይ እኔ እንደዚህ እንደዚህ ነው የምፈልገው አይነት ነገር። ከዛ ማን ማን አለ እንደዚህ ወዲያው defensive ማለት ነው።
Oh my God.
ማን እኔ መቼ እንዴ ምናምን አይነት ነገር እና ማውራት ቢለመድ ጥሩ ነው ብዬ አስባለሁ። አዎ እኔ የምፈልገው አብሮኝ አዎ በቃ አብሮኝ የሚዝናና ሰው ወይ ካፌ መቀመጥ እወዳለሁ እኔ ካፌ ወይ ባር ውስጥ ቁጭ ብዬ ማውራት ወይ ክለብ መዝናናት እፈልጋለሁ እንዲህ የምታደርግ ወይ ብቻ በቃ የሆነ በደንብ specific ሆኖ አሁን እነዚህ እንትን ላይ የሚቀርቡትም ሰዎች maybe we're just friends ለማለት የሚያበቃቸው intention ኣቸው ተገላልጸው ነው ማለት ነው።
Identify ማድረግ ይቻላል። ሊሆን ይችላል። አዎ።
ሊሆንም ላይሆንም ይችላሉ። We don't know። እና የግድ ተገላልጸሽ ከዛ በኋላ ልክ በቃ እንትን ስትይ clear ሲሆን አዎ clear ሲሆን በቃ እንደዚህ አይነት ነው ግንኙነታችን ትባባያለሽ።
አዎ መደባበቅ እኮ ያስጠላል።
አሁን የነ ሮዚም ታሪክ እኮ maybe ያውቃሉ relationship ኣቸው የቱ ጋር እንዳለ ያውቃሉ። እና እንደሱ አይነት ሲሆን ወዲያው ታውጪዋለሽ። ገባሽ? እንዲህ አይነት relationship ውስጥ ምናምን ትያለሽ።
አዎ
Friend zone ሲሆን ግን ከባድ ነው። በተለይ የባለፈው ቪዲዮ በደንብ ብታዩ ማለት ነው።
የትኛው ነው?
የሳምቡሳ chick ና የሆነ ልጅ አለ። እሷ she's kind of famous፣ እሱ ደግሞ like በቅርቡ ነው famous ነው የሚሆነው እና ታገኛቸዋለሽ፣ እነ እንትናን አገኘኋቸው፣ እነ እንትና፣ oh my God እንትና ደስ ስትልሽ ምናምን የምትይበት phase የለም እዛ ላይ ነው።
አዎ፣ እየታወቀ መጣ።
እና በፊት አውቅሽ ነበር ምናምን ምናምን ሲላት አዎ okay ምናምን እያለች ነበር።
Okay.
It was awkward ማለት ነው።
Oh Lord.
It was awkward።
አዎ፣ እኔም አንቺ እያየሽው እኔ እየሰማሁት ነገር ነበር እና እኔም የሆነ I felt something የሆነ እንትን የሚል ነገር ቅድም intention ካልነው ውጪ ይሄ ምልክት sign አይቻለሁ ምናምን የሚሉት ነገር አንቺ you're doing your thing እና የሆነ መልእክት ይሰጣል ለዛ ሰው እና እንዲህ እያደረገች እኮ ነው ምናምን ነገር ብሎ ያስባል።
አዎ። ከዛ assume ታደርጊያለሽ።
ወይንም ደግሞ በቃ እሱ ነው point ኡ። ካለመነጋገር የሚመጣው መጨረሻ ይሄ ነው።
አዎ፣ ምንም assume ማድረግ የለብሽም ጭራሽ።
አንቺ የምታደርጊው በቃ የሌለ ነገር እኮ ሊሆን ይችላል felt ያደረገው ወይ ልጁ ወይ ልጅቷ።
Yeah.
እና እንደሱ አይነት ሲፈጠር ደግሞ የራሳችንን decision ከአንድ እርምጃ ከመሄድ ቅድሚያ መነጋገር ይሻላል።
አዎ፣ communication።
እንዲህ እንዲህ ነው እንዴ ምናምን ማለት መሰለኝ። ሰው ያፍራል፣ በጣም ያፍራል። አሁን አንቺ እንዳልሽው
Defensive ይሆናሉ። አይ ምናምን ይላሉ።
yes.
ማውራት ስላልተለመደ ነው። እኔም ብሆን የሆኑ ነገሮችን አውጥቼ ማውራት ያለመድኳቸው ነገሮች ሰው confront ሲያደርገኝ የሆነ ወይ አፌ ላይ ያለው ነገር ወይ የሆነ ውሸት እፈጥራለሁ ወይ ደግሞ የሆነ ነገር አምጥቼ relevant የሆነ ነገር ብቻ put አደርጋለሁ ወደ ውስጥ አድርጌ ኦ ሊሆንም እኮ ይችላል ምናምን vulnerable አትሆኝም።
Yes. አንዳንዴ እኮ ራሳችንን ራሱ ማናውቀው situation ይኖራል። አሁን እኔ ራሴን አላውቀውም፣ ሁልጊዜ አላምነውም ራሴንም።
Yeah.
ሲጀመር የሆነ ነገር ሲፈጠር እንደ አዲስ እንደ ውጭ ሰው ነው ራሴን የማየው እና ቀስ እያልኩ ነው figure ማድረግ፣ okay እንዲህ ነኝ እንዲህ እንዲህ ብዬ አስባለሁ እንዲህ ምናምን ብዬ አስባለሁ ነው።
እንደ አዲስ። Yeah. ደግሞ ከራስሽም ከ relationship ኡም ውጪ ራስሽን የምታይበት መንገድ ምን intention ኦች ራሱ ምን እንደምትፈልጊ አታውቂም። እስከ ቅርብ ጊዜ ድረስ ከሰው ጋር ምን እንደምፈልግ አላውቅም።
አዎ፣
ምን እንደምፈልገው ማለት አዎ፣
ብዙ ሰው ደግሞ አያውቅም። ብዙ ሰው ሁላችን ማለት ራስን ማወቅ በጣም ከባድ ነገር ነው።
ጥያቄዎች መጠየቅ ምን እንደው እያደረኩ ያለሁት አንዳንዴ ደግሞ ማለት ነው ምንድን እያደረኩ ያለሁት እስቲ አላውቅም፣ በቃ it just feels good እና ስታደርጊው የሆነ ቦታ ይሄዳል ብዬ አስባለሁ፣ እስቲ እኔ ምናምን የሚባልም ነገር አለ። እሱም ደግሞ ይከብዳል። እንደዛ ሰዓት ምንድን ነው የምታደርጊው? አላውቅም ምን እንደሆነ ግን just እየሄድን እናያለን።
በቃ እኔ ጊዜ የማይፈታው ነገር የለም ብዬ ነው የማስበው። በቃ በጊዜው
So you just go with the flow።
እንዳመጣጡ እንደሚሆኑ ይሆናል። በቃ
ግን my ultimate advice ማለት ነው friend zone ውስጥ ላለመግባት፣ አንዳንድ ሰዎች መጀመሪያ friends ሆነው ከዛ በኋላ ወደ relationship ሊያደርጉት ይሞክራሉ እና fail የሚያደርጉበት ምክንያት ማለት ነው ለእኔ እንደሚታየኝ በጣም vulnerable ይሆናሉ። በመጀመሪያው friend ስትሆኚ ከዛ ሰው ጋር እንትን ስለማቲ ገባሽ፣ በጣም comfortable ትሆኛለሽ በጣም።
You don't care. አዎ፣ ለምንም ነገር
አዎ፣ ከዛ በኋላ ግን ያቺ ሴት እንደ እንትን ልታይሽ አትችልም፣ እንደ ፍቅረኛሽ ልታይሽ አትችልም። Already በቃ ብዙ ነገር አውቃለች። So that's a friend አይደለ?
yes.
አሁን በጣም friend zone የምታደርጊያቸው ሰዎች ሁሉንም ነገር ታውቂያለሽ። በቃ they're funny, they're goofy፣ አንዳንዴ they're caring ምናምን አይደለ?
አዎ።
በዛ ሁሉንም ነገር ቀድመሽ ስለምታውቂ በቃ he's just the way he is ምናምን ትያለሽ። ከዛ በኋላ ግን ወደዛ ነገር convert ማድረግ ይከብድሻል። ግን አቀራረብሽ እንደ friend ም ሆኖ ብዙ vulnerable ሳትሆኚ ገባሽ የራስሽን shit together አድርገሽ ምናምን she's a friend, you respect her። ከዛ የሆኑ ነገሮች ከዛ በኋላ ግን እኔም partner ፈልጋለሁ አይነት message ስጫታለሽ። ከዛ በኋላ እሷም okay እኔም ልፈልግ እችላለሁ ምን ችግር አለ የሚል ነገር ውስጥ ትገባልሻለሽ።
Okay.
ከዛ without getting into the friend zone
ግን እንደዚህ አይነት situation የሚፈጠረው እኮ ትንሽ በሰል ያለ ሰው ላይ ነው፣ አደግ ያለ ሰው ላይ ነው። ምክንያቱም ፈላ ምናምን ከሆኑ፣ teenage ኦች ምናምን ከሆኑ
አዎ፣ they get too excited።
በጣም እና ለሚመጣው ነገርም they don't care። ትንሽ ግን በሰል ያለ ሰው ከሆነ አሁን አንቺ እንዳልሽው friend ያለሽ ራሱ partner እንደሚያስፈልግሽ ማወቅ ራሱ በጣም ትልቅ ነገር ነው እና partner ሽን ደግሞ የምታውቂው ሰው ማድረግ ራሱ በጣም ትልቅ ነገር ነው።
Yeah.
ስለዚህ በቃ ለምን ምናምን እንደዚህ ምናምን ብለሽ ተነጋግረሽ የምትፈቺው ነገር ነው። አሀ teenage love drama በጣም
ያው ከዛ ደግሞ ማለት ነው friend zone ሲገቡ ምናምን ሴቶች ምናምን ይሉና በቃ ሌላ ነገር
ሌላ ሰው እንትን ላለ ማለት እኔ ከሴት ጋር እኔ ከወንድ ጋር አይቻችሁ ሁሉም አንድ አይነት ነው፣ አንድ አይነቶች ናቸው።
ድራማ።
Oh my God.
Yeah, ግን የሚያስተምርም ሰው የለም። በራስሽ ነው የምትማሪው። እና አሁንም ብዙ relationship guru ዎች የተፈጠሩትም ለዛ ይመስለኛል። በቃ
ግን ደግሞ የእኛ ሰው ምን መሰለሽ፣ የሚነገርሽን አሰሚ፣ ሲደርስብሽ ነው የምታውቂው። ማለት ሁሉም ሰው የሚያውቀው ሲደርስበት ነው።
Yeah.
ወይ በጓደኞችሽ ወይ በምናምን እኮ አይተሽው ሊሆን ይችላል፣ ወይ ሰው ነግሮሽም ሊሆን ይችላል። እንደዚህ social media ላይ ምናምንም እና ይሆናል እኮ እንደዚህ አይነት ነገር። ግን ራስሽ ላይ ደርሶ feel እስካላረግሽው ድረስ አይታወቅሽማ ነገሩ።
አዎ የሆነ Real ሁላ አይመስሽም። እንደ አንድ ሲያወሩ በ theory ታውቂዋለሽ፣ ግን practically ግን ያ ነገር ሲፈጠርብሽ
ለማምጣት ምን ያህል እንደሚከብድ ደግሞ even የሚያውቀው ሰው ራሱ አሁን እንዳልሽው በቃ theory ውን እኮ ያውቁታል፣ they know what to do እንደሱ አይነት situation ላይ ግን ማድረግ ያቅታቸዋል።
በዛ ላይ ደግሞ ብዙ relationship rule ኦችን ሰምተሽ እንዲህ ስታደርግ እንዲህ አድርጊ፣ እንዲህ ስታደርግ እንዲህ አድርጊ ስትባይ በቃ in theory ብቻ ነው የምታውቂው። In practice ምን እንዴት ግራ ነው የሚገባሽ።
ይሄ ትምህርት ቤት ማለት ነው። ብቻ እንደዛ ነው።
Practice, practice.
Practice ያስፈልጋል። ስለዚህ አዲስ ነገር መሞከር ነው
እና player እንዲሆኑ እኛ እዚህ ጋር እንትን እያልን ነው። Practice, practice, practice አሉ።
ነው።
ምንም ሰው ቅረቡ። እንትን የግድ በሌላ ግንኙነት ውስጥ መግባት የለባችሁም። እዩዋቸው ሴቶች እንዴት እንደሚያስቡ እዩ።
ብዙ ሰው እንደዛ ብሎ እኮ እንደዛ ብሎ ነው የሚያስበው ማለት ብዙ እኔ እንጃ ብዙ ነገር ይገኛል። ሲቀጥል ደግሞ ባለፈው የሆነ ጊዜ ስትነግሪኝ የነበረው ምን አይነት partner እንዲኖርሽ እንደምትፈልጊ identify ማድረግ ያስፈልጋል። ያገኛችሁት ሴት ወይ ያገኛችሁት ወንድ ሁሉ አብሯችሁ ይሆናል ወይ relationship ውስጥ መግባት አለበት ከእናንተ ጋር ማለት አይደለም። የማትወዱት ነገር ሊኖር ይችላል ምናምን። ስለዚህ specific ማድረግ ነው።
ለዛ ነው ደግሞ የማይቆዩት። አሁን ባለፈው ፈታ ሲያወራ ማለት ነው ከሁሉም ሴት ጋር እንትን relationship ውስጥ ብገባ ችግር የለም ምናምን። ከዛ በኋላ ግን ከይሁን ከ2 ወር አያልፍም።
የሆነ ነገር ሲፈጠር "No, I don't like it" ምናምን፣ እኔ tolerate ማድረግ አልችልም እንደዚህ አይነት ነገር ብሎ ይወጣል ቀጥታ። መጀመሪያ ግን identify ምን አይነት ሰው እንደምትፈልጉ identify የምታደርጉ ከሆነ normal ነው።
ሲመጣ ያስታውቅሻል።
አዎ፣ ሲመጣ "Okay, I like this dude፣ እቺ ልጅ ትመቸኛለች፣ በቃ እንደዚህ አይነት ሰው ነው የምፈልገው" ምናምን ብላችሁ ታውቁታላችሁ የምትፈልጉትን ሰው። ካገኛችሁት ሰው ጋር ግን "Oh, partner እንሁን" ምናምን ብላችሁ የምታስቡ ከሆነ it's not right።
አዎ፣ ደግሞ የሆነ አይነት እንትን ነበር በፊት የማውቀው፣ የሆነ ልብሽ ከብዙ ሰዎች ጋር ስትሆኚ ቀስ ብሎ እየተሸረፈ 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 መሀል ላይ ለ soulmate ሽ ለመጨረሻ ላይ የመጣው partner ሽ ምንድን ነው የምትሰጪው? ገባሽ?
የሚቀረው ነገር የለም።
Trust issue፣ ሁሉም ብዙ issue ዎች ኖረውብሽ ከዛ ሰውዬ ጋር ደግሞ እንዴት ነው build የምታደርጊው ያንን ነገር? በጣም ይከብዳል።
በተቻለ መጠን ንጹህ ለመሆን መሞከር ነው አለ ማለት።
ንጹህ።
አሁን እንዳልነው ነው ደግሞ ንጹህ መሆን የሚቻለው identify ማድረግ ነው የምንፈልገው፣ ምንድነው የሚመቸን፣ ምንድነው የምንጠላው፣ ራስን ማወቅ በጣም ጥሩ ነገር ነው። ስለዚህ ፍላጎቶቻችንን በደንብ ማወቅ ነው።
Yeah፣ ራሳችሁን ጠይቁ። ምንድን ነው ችግር? ምንድን ነው ለምን እንዲያደርግሽ ምናምን ጥያቄዎች የለም።
አሁን እኔ በጣም ሁልጊዜ ማውራት የምፈልገው በቃ self awareness እንዴት create ማድረግ እንዳለብን ምናምን ነው።
ለምን ቲክቶክ ላይ ምናምን እንደሱ
እኔም አሁን ያሰብኩት እንደዛ ነው። ምክንያቱም አንድ የማውቀው ነገር ቢኖር እሱ ነው እና ሰው ደግሞ ስለ ራሱ that much ቦታ አይሰጥም።
አይሰጥም።
ስለ ራሱ ለማወቅ ምንም አይመለከትም።
እንዴ ብዙ ነገር አለ፣ ቲክቶክ አለ፣ ዩቲዩብ አለ ምናምን። እንዲህ አርግ እንዲህ አታርግ ምናምን ሲባል okay እንዲህ አላረግም ነው እንጂ information ኑ ከውጭ ነው የሚመጣው።
ምንድነው ልቤ የሚፈልገው? Anime life ነው። የሆነ anime ላይ እግዚአብሔር በጣም የወደድኩት quote ነበርና አላ እንትን የሆነ ነገር ከውጭ መጥቶ push ሲያደርግሽ ነገር ምንም that much እንትን sense አይሰጥም። ከውስጥሽ እንትን ስትይውስ ከውስጥሽ ፈንቅሎሽ ሲወጣ ነው ምናምን።
በቃ practice ስታደርጊው ግን ይለያል። ገባሽ? ለዛ የምታውቁትና real ነገሩ ይለያያል በጣም።
አንድ አይደለም፣ አንድ አይደለም። ስለዚህ የውስጣችሁን ነው ወደ ውጭ ማውጣት ያለባችሁ እንጂ ሁልጊዜ consume ለማድረግ ወደ ውስጥ ለመክተት ጭንቅላታችን እኮ ብዙ ነገር መያዝ ይከብደዋል እና በጣም ነው የሚያምታታው ደግሞ። ስለዚህ ነገሮችን መሸምደድ ያስጠላል።
Yeah
ከውስጥ የምሩን ማወቅ ይሻላል።
ስለዚህ ነገር ብዙ ማውራት እንችላለን። ታውቂያለሽ፣
እኔና ማሂ ሲጀመር ማለት ነው የሆነ ነገር እንጀምር በጣም ብዙ ቦታ ነው የምንሄደው እና ይሰፋብናል።
ብዙ ቦታ ነው የምንሄደው።
ሁሌ እንደዚህም እኮ ማውራት እንችላለን ምናምን እያልን በጣም ይሰፋብናል።
Yeah, next video ነው like ከውጭ የሚመጡ information ኖች እና ውስጣዊ information ኖች የቱን መከተል አለብን የሚለውን አሁን ይሄን በጣም በሰፊው ልናወራ እንችላለን።
እና ይሰራ ብዙ
Next video እንሰራለን። ቆይ እስካሁን የተከታተላችሁን እናመሰግናለን።
ሜሮን ጌታቸው ፈንዲሻው ሳይመጣ
ቡናችን አልቋል። ኦ የእሷን ፈንዲሻ በ next video ነው።
ይፈንዳ ይፈንዳ።
Yeah, ይፈነዳል።
ቡና ያለ ፈንዲሻ ምንድን ነው? እኔ
ምንም አይደለም ምንም። እና የእሷን እንትን ዩቲዩብ follow her፣ በጣም የምትገርም ልጅ ነች።
Shout out.
ሜሮን ጌታቸው። ቆይ description ላይ አስቀምጣለሁ። ከዚህ በኋላ ሁሌ የእሷን description ላይ አስቀምጣለሁ። Go follow her።
19 follower አለኝ still።
እስቲ እግዚአብሔር
ጌታ ገብቼ ሳይውጭ ነው view ዎቹ ራሱ ማለት ነው እየቀነሱ ነው። እና
Oh no, oh no, crisis። በየቀኑ መልቀቅ አለብን። በየቀኑ by the way ማለት አልጎሪዝሙን በቃ በጣም እንትን አልኩትኝ።
ችግር የለውም።
አልጎሪዝሙን አውቀዋለሁ እኮ ግን አላደርገውም።
አሁን ያለው ነገር
አልጎሪዝሙ እንዲህ ብታርጊ እንዲህ ብታርጊ እኮ በቃ ያድጋል ቻናልሽ። ግን
እኔ ይኸውልሽ የሆነ ታሪክ ልንገርሽ። እንትን ነው ይሄ ቲክቶክ ምናምን ነገር በፊት ስለ introvert ኦች ምናምን ሰራ ነበር እና ከዛ በኋላ ግቢ ሄድኩኝ የሆነ ሰዓት እና ሁሉም ሲያዩኝ እና introvert ምናምን ሁሉም follow ያደርጉኛል ምናምን እና ከዛ ያወራሉና የሆነ ጀለስ ነው መጣና እኔ እኮ ይሄ እንትን ስነ ጽሁፍ ግጥም ምናምን ብትሰሪ ጥሩ ነው ምናምን እያለ ስለ ቲክቶክ አልጎሪዝም ይነግረኛል። እና okay እሺ ከዛስ አንተ ለምን አታደርገውም? አንተ no አይ እኔ ስለማልፈልግ ነው ምናምን እና አልጎሪዝሙን ያውቁታል፣ እንትን ይነግሩሻል፣ ግን ይከብዳል፣ ይከብዳል በጣም።
ማድረጉ ከባድ ነው። Yeah፣ እኔ
አናደርገውም። አልጎሪዝሙን ብናውቀው ራሱ አናደርገውም።
Yeah፣ የማደርገው ነገር የለም አሁን እኔ።
ቲክቶኳን ተመልከቱት። Post አታደርግበት፣ በፈለገችበት ሰዓት post ብታደርገው ምናምን።
Yeah፣ ግን ኢንስታይን ግን ማለት ነው እውነት እንትን እንደምችል ያወቅኩትኝ ማለት ነው ከአልጎሪዝሙ ጋር ኢንስታ አዲስ ከፍቼ ምናምን ከዛ ወዲያው ወዲያው ምናምን ብዬ አሁን ጥሩ ላይ ነው። እስኪ ወደ 1000 ልንገባ ነው ኢንስታ ላይ።
እኔም 150 አለኝ።
ኢንስታዋንም check አድርጉት እና አረብ action next video።
ባለፈው ዕቃ ይመጣልኝ እኮ ነው። እኔም አልጨረስኩም ጨርሳለሁ እያልኩኝ ደካማ ሆንኩኝ መሰለኝ።
በኋላ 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 እና